ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያም አርዕስተ ዜና። በተለያዩ ግንባሮች ዛሬ የአየር ኃይል ተሳትፎ በጦር ግንባር የሚካሄደው ውጊያና የሽብር ኃይሉ እንቅስቃሴ፣ አዲስ የጉዞ መመሪያ መውጣት፣ የሚሊሻዎች አስተዋጽኦ፣ የብርጋዴር ጀነራል አሳምነው ጽጌን ስም ጠራ የተባለው መታሰር፣ በከሃዲዎች ላይ የተሰጠው ፍርድ፣ በኢትዮጵያ ጉዳይ ሶማሌላንድና ጅቡቲ ፉክክር፣ የራሳችሁን አጥሩ ጥያቄና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በደቡብ ወሎ ግንባር በህወሓት ላይ የሚወሰደው የመልሶ ማጥቃት እርምጃ ተጠናክሮ ቀጥሏል። አየር ኃይልም ዛሬ ጥቃት መሰንዘሩ ታውቋል። ከሰሜን ወሎ የሚሌ ወንዝን ተሻግሮ በወረባቦ 018 ቀበሌ በአንዳንድ ጎጦች ላይ ጥቃት ለመሰንዘር እንቅስቃሴ ያደረገውና ከትላንት በስቲያ ጀምሮ በተለያዩ አቅጣጫዎች የመልሶ ማጥቃት እርምጃ እየተወሰደበት የሚገኘው የህወሓት ኃይል አስቀድሞ መሽጎባቸው ከነበረው የወረባቦና የተሁለ ደሬ ዋሻና ተራራዎች በጥቃቱ አፈግፍጎ እየሸሸ መሆኑ ታውቋል። ሸሽቶ በተቀመጠባቸው ቦታዎች ላይ ከበባ እየተካሄደ መሆኑን ታውቋል። የህወሓት ኃይል አስቀድሞ እግሩ በረገጠባቸው ቦታዎች ላይ ከግድያና የመብት ረገጣ የተረፉ ወጣቶችን በማስገደድ በግንባር ጭምር ለማሰለፍ የሚያደርገው እንቅስቃሴ አጠናክሮ የቀጠለ ሲሆን በዚህ ሂደት እርምጃ ወስደው እስከ መሰዋት የደረሱ ወጣቶች እንዳሉ ታውቋል። በወረባቦ ግንባር የሚደርስበትን የመልሶ ማጥቃት መቋቋም ያቃተው የህወሓት ኃይል ወደ ሚሌ አቅጣጫ በተለይም 020 ኤጀርሳ ቀበሌ ያፈገፈገ ሲሆን በዚህ አካባቢ በተለያዩ አቅጣጫዎች ከበባ እየተፈጸመበት እንደሆነ ታውቋል። የመከላከያ ሰራዊቱ፣ የአማራ ልዩ ኃይልና የአካባቢው ሚሊሻ ፋኖ ወጣቶችም በተደራጀ መንገድ የህወሓትን እንቅስቃሴ በቂ መረጃ ያላቸው ሲሆን በተለያዩ አቅጣጫዎች ህወሓት ሰብሮ ለማምለጥ የሚያደርገውን ሙከራ ተመሳሳይ እርምጃ በመውሰድ ለመግታት እየተንቀሳቀሱ መሆኑ ታውቋል። ዝርዝር ወታደራዊ መረጃዎችን ከመናገር የተቆጠቡት ማምሻውን ከአካባቢው የሚወጡ መረጃ ምንጮች በተለይም መሳሪያቸውን ተማርከውና ጥለው የሸሹ የህወሓት አባላት በየደረሱበት አካባቢ ከህብረተሰቡ ያገኙትን መሳሪያ እንዳይታጠቁ ህብረተሰቡ ራሱን ለመከላከልም ጥረትና ጥንቃቄ እንዲያደርግ ጥሪ ቀርበዋል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል ዛሬ በአካባቢው በወሰደው እርምጃ በህወሓት ከባድ መሳሪያዎች ላይ ጉዳት ማድረሱ ታውቋል። ህወሓት መድፍና ሞርታሮችን በመተኮስ ሰላማዊ አካባቢዎች ላይ ጉዳት ለማድረስ ያደረገው ሙከራ ብዙም እንዳልተሳካ ታውቋል። በአሁኑ ወቅት ያለው ሁኔታ ቀደም ሲል በመከላከያ በኩል የተፈጠሩ ስህተቶች የታረሙበትና ከዚህ በኋላም ዳግም ስህተት ካልተሰራ በስተቀር የተባበረው ኃይል በተቀናጀ መንገድ እንደዛሬውና ከትላንት ጀምሮ እንደሚያደርገው የመልሶ ማጥቃት እርምጃ ማድረግ ከተቻለ በአካባቢው ህወሓት በቅርቡ እንደሚያበቃለት ገልጸዋል። በመከላከያ በኩል በተለይም ህወሓት የሚሌ ወንዝን ከመሻገሩ በፊት ከሰሜን ወሎ አቅጣጫዎች በመምጣት ላይ እያለ እርምጃ እንዲወሰድበት የቀረበው ጥያቄ ተግባራዊ ያለመሆኑ በአካባቢው ላደረገው እንቅስቃሴ ምክንያት መሆኑ ታውቋል። ህወሓት በዚህ አካባቢ የሚያደርገው ወታደራዊ እንቅስቃሴ ወደ ደሴና ኮምቦልቻ ቆርጦ ለማለፍና ሌሎች አካባቢዎች የፈጸመውን ጥቃትና ዝርፊያ ለመፈጸም ያለመ እንደነበር ተጠቅሷል። ይህ በእንዲህ እንዳለ ህወሓት ግዳንን ከመቆጣጠሩ በፊት ለቆ እስከወጣበት ድረስ ከፍተኛ መስዋዕትነት በመክፈል ትግል ሲያደርጉ የነበሩት የአካባቢ ሚሊሻዎችና ፋኖ ወጣቶች ከዚህ በኋላ አፈግፍጉ የሚባል ከመከላከያም ሆነ ከአማራ ልዩ ኃይል በኩል አንዳችም ትዕዛዝ አንቀበልም፣ ህዝባችንን የሚያዋርደው የመከላከያ አፈግፍጉ የሚል ውሳኔ ነው በማለት ተቃውሟቸውን ገልጸው እስከ መጨረሻው ድረስ በህወሓት ላይ እርምጃ እስኪወሰድ አፈግፍጉ የሚባል ነገር አንቀበልም ብለዋል። በተያያዘ የአማራ ክልል መስተዳድር አቶ አገኘሁ ተሻገር የሰቆጣ ከተማን በወገን ኃይል ሙሉ ለሙሉ በቁጥጥር ስር መዋል ምክንያት በማድረግ በማህበራዊ ገጻቸው ይፋ እንዳደረጉት የአማራ ክልል ለቀናት በትህነግ አሸባሪ ተይዞ የነበረውን የሰቆጣ ከተማ ተቆጣጥሮታል። ለሰቆጣ ወጣቶችና ለመላው የዋግ ጀግኖች ለከፈላችሁት መስዋዕትነት ታላቅ የክብር ምስጋናዬን አቀርባለሁ። ትህነግ ይደመሰሳል ሲሉ ጽፈዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል የነበረውን ወታደራዊ እንቅስቃሴውን ሙሉ በሙሉ በማቆም የተናጠል የተኩስ አቁም እርምጃ በመውሰድ ክልሉን ለቆ ቢወጣም የተኩስ አቁሙ ጥሪውን ያልተቀበለው ህወሓት በአማራና በአፋር ህዝቦች ላይ ላደረሰው ጥፋትም በጦር ወንጀለኝነት እንዲጠየቅ ጥያቄ ቀረበ። በወቅታዊ ጉዳዮች ዙሪያም ከአልጀዚራ ጋር ቃለ ምልልስ ያደረጉትም በሰሜን አሜሪካ የአማራ ማህበር ሊቀመንበርና የሰብአዊ መብት አቀንቃኝ የሆኑት አቶ ቴዎድሮስ ትርፌ በሰጡት አስተያየታቸው በመቶዎች የተቆጠሩ የአማራ ሰላማዊ ዜጎች በህወሓት ታጣቂዎች ህይወታቸውን አጥተዋል። በሺዎች የተቆጠሩ ከቤት ንብረታቸውም ተፈናቅለዋል። ብዛት ያላቸው ዛሬ ድረስም በስልክና መሰል ግንኙነት መስመር መቋረጥ የተነሳም በገቡበት አይታወቅም። ይህንን ወንጀል የፈጸመው ህወሓትም በጦር ወንጀለኝነት ሊጠየቅ ይገባል ሲሉ አቶ ቴዎድሮስ ጥሪ አቅርበዋል። በዚህ ውይይት ላይ የተሳተፈችው የሰብአዊ መብት አቀንቃኝ መሆኗን የተናገረችው መዓዛ ግደይ በበኩሏም የህወሓት ታጣቂዎች ወደ አማራ ክልል የተጓዙት መሬትን ለመቀራመት ሳይሆን በኢትዮጵያ መንግስትም ተጥሎባቸዋል ያለችውን ማነቆን ለመበጣጠስና የኢትዮጵያ መንግስትን ለማንበርከክና ወደ ድርድር ለማምጣት ነውም ብላለች። ይህንን የመዓዛን አባባል ያልተቀበሉት አቶ ቴዎድሮስ በበኩላቸው የህወሓት መሪዎች በተለያዩ ጊዜያትም እንደተናገሩትም ዋነኛ ዓላማቸው ከአማራ ህዝብ ጋር ሂሳብ በማወራረድና የበቀል እርምጃ ለመውሰድም ነው ሲሉ የመዓዛን አስተያየትም አጣጥለውታል። በዚህ ውይይት ላይ አስተያየት የሰጡትም የአማራ ክልል የኮሚኒኬሽን ጉዳይ ኃላፊ የሆኑት አቶ ግዛቸው ሙሉነህም በበኩላቸው አሸባሪዎች በክልላችን ውስጥ ስፍራ አይኖራቸውም፣ ምክንያቱም ህዝቡ ታጥቆ እየተንቀሳቀሰ ይገኛልም ብለዋል።
የህወሓት ታጣቂዎች የዘረፉትን ንብረት ወደ ትግራይ ይዘው ሲሸሹ በአካባቢው ሚሊሻዎች ጥቃት እንደደረሰባቸው ተገለጸ። የአሸባሪ የህወሓት ታጣቂ ቡድን ከአማራ ክልል የተለያዩ አካባቢዎች የዘረፏቸውን ንብረቶች በተለይም በሰሃላ ሰሚየትና ዝቋላ አካባቢ የዘረፉትን ሀብትና ንብረት ወደ ትግራይ ለማሸሽ ጥረት እያደረጉ ባለበት ወቅት በአካባቢው መሽገው የነበሩት የሚሊሻ አባላትና ወጣቶች በጋራ በወሰዱባቸው እርምጃ መደምሰሳቸው ተገልጿል። ከሰሃላ ሰሚየት ተባሮ ወደ ዝቋላ የገባው የሽብር ቡድኑ አባላት የምዕራብና የምስራቅ በለሳ ሚሊሻዎች በጋራ በወሰዱት እርምጃ የዘረፉትን ንብረት ይዘው መሸሽ እንዳልቻሉና በዚያው እንዳስቀሯቸው ተጠቁሟል። የሰሃላ ሰሚየትና ዝቋላ ወረዳዎች ከአሸባሪ ቡድን ለማስለቀቅ በአካባቢው የሚሊሻ አባላት በቁጥጥር ስር የገቡ ሲሆን የተከዜ ወንዝን ኮሪደር ተገን አድርጎ በአካባቢው ሲዘርፍ የነበረው የሽብር ቡድን አባላት በተደጋጋሚ በአካባቢው ሚሊሻዎች ራስን የመከላከል እርምጃ ጥቃት ሲደርስበት መቆየቱም ታውቋል። ይህ በእንዲህ እንዳለ በመተማም የሚገኙ ሚሊሻዎች የህወሓትን እንቅስቃሴ በንቃት እየተከታተሉ ሲሆን የሽብር ቡድኑ የጥፋት ተልዕኮ ለመፈጸም ከውጭ ጠላቶች ጋር ጭምር ሲንቀሳቀስ በቁጥጥር ስር ለማዋልና ለመደምሰስ መዘጋጀታቸውን ገልጸዋል። የመተማ ዮሐንስ ከተማ አስተዳደር ወጣቶችም ከተማው የሱዳን አዋሳኝ እንደመሆኑ መጠን የውስጥና የውጭ ጠላት ድንበር ተሻግሮ እንዳይገባ የጥፋት ተልዕኮ እንዳይፈጸም በተጠንቀቅ እየጠበቁ መሆኑን ገልጸዋል። ወጣቶቹ ወታደራዊውን ስልጠና በመውሰድ የትኛውም ጠላት ለመደምሰስ በሚያስችል ቁመና ላይ መሆናቸውን የገለጹ ሲሆን የጠላት መግቢያ በር ነው ባሉት የከተማው አካባቢ ኬላ በመዘርጋት ጥበቃና ፍተሻ እያደረጉ ሲሆን በከተማውም የተጠናከረ ጥበቃ እንደሚያደርጉ ታውቋል። በማይካድራ ንጹሐንን በግፍ ጨፍጭፎ ወደ ሱዳን የፈረጠጠው የሳምሪ ቡድን የትና ምን እየሰራ እንደሆነ በቅርብ ርቀት እንደሚከታተሉ የጠቀሱት ወጣቶች ይህ ቡድን ኬላ ሰብሮ የተለመደ ጥፋቱን የሚፈጽምበት ሳይሆን ለአንዴና ለመጨረሻ ጊዜ የሚደመሰስበት እድል ይጠብቀዋል ሲሉ ገልጸዋል። ሰሞኑን ከሱዳን ከዚህ ቡድን አባላት ወደ አገር ቤት ዘልቀው ለመግባት የሞከሩ በመከላከያ ሰራዊቱ በአማራ ልዩ ኃይልና ሚሊሻ በተወሰደባቸው የጋራ ወታደራዊ እርምጃ ከተደመሰሱት የተረፉ የተወሰኑት መማረካቸውን በተባበሩት መንግስታት ስደተኞች ድርጅት ስር በስደተኝነት የተመዘገቡ ጭምር በወታደራዊ ስልጠና የተሳተፉ የህወሓት ታጣቂዎች መሆናቸው መረጋገጡን ተከትሎ ማስረጃውን መንግስት በአግባቡ እንዲጠቀምበት እስከ መጠየቅ መድረሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ሶማሌላንድና ጅቡቲ የኢትዮጵያን ቀልብ ለመሳብ በብርቱ ጤናማ ፉክክር ላይ መሆናቸው ተገለጸ። በንግድ ተኮር ጉዳዮች ላይ የሚያውጠነጥነው ፋይናንሻል ታይምስ ጋዜጣ እንደዘገበው እስካሁን ድረስ ዓለም አቀፍ እውቅና ያላገኘችው ነገር ግን የራሷ ገንዘብ፣ የራሷ ፓርላማ፣ የራሷ መከላከያ ሰራዊት፣ የራሷ አስተዳደር ያላት ጎረቤት ሶማሌላንድ በርበራ ወደብ ላይ የምታስገነባው ከዱባይ ኩባንያ ዲፒ ባገኘችው 442 ሚሊዮን የአሜሪካን ዶላር ኢንቨስትመንት አማካኝነት ከ100 ዓመት በፊት የነበረውን የታሪካዊ የበርበራ ወደብ ታዋቂነትን በመመለስ ከጎረቤት ጅቡቲ ወደብ ጋር ጤናማ ፉክክር ላይ ይገኛሉ ብሏል። እንደ ፋይናንሻል ታይምስ ጋዜጣ ዘገባም ከሆነ የበርበራ ወደብ ወደ ስዊዝ ካናል በኩል መረማመጃ በሆነው በጅቡቲ ወደብና አማራጭ መንገድ መሆኑ ተገልጿል። የበርበራ ከተማም ከንቲባ የሆኑት አብዱል ሻሪክ መሐመድ ሐሰን በሰጡት አስተያየትም በአሁኑ ወቅት በአካባቢው ካሉ ወደቦች ጋር በጤናማ ፉክክር ለዓለም አቀፍ የንግድ ማዕከልነት አማራጭ ሆነናል ብለዋል። አዲሱ የበርበራ ወደብ በዓመት ከ150 ሺህ ኮንቴነር ወደ 500 ሺህ ኮንቴነር ከፍ ለማድረግ በመስራት ላይ ሲሆን ዋነኛ ዓላማውም በአፍሪካ አህጉር በህዝብ ቁጥር ብዛቷም ሁለተኛ የሆነችው ኢትዮጵያን ማገልገል ነው።
ነውም ተብሏል። የኢትዮጵያ የወጪና የገቢ ንግድ 95% ወደብ የሆነችው ጅቡቲ ወደብ በኢትዮጵያ ቁልፍ ሚና እየተጫወተ መሆኑ የተገለጸ ሲሆን፣ ይህንን በተመለከተ የዓለም ባንክ መረጃ በሶማሌላንድ በርበራ ወደብና በጅቡቲ ወደብ መካከል ፉክክር መቀጠሉ ግን ጎልቶ ይታያልም ብሎታል። የዲፒ ወርልድ የበርበራ ተጠሪ የሆኑት ሱልጣን አህመድ ቢን የበርበራ ወደብ ሙሉ በሙሉ ተጠናቆ ስራውን ሲጀምር ኢትዮጵያ ዋነኛ ተጠቃሚ ትሆናለች ብለው እንደሚያምኑም ፋይናንሻል ታይምስ በዘገባው ላይ ገልጿል። በበርበራ ወደብ ላይ የዱባይ ዲፒ ዓለም አቀፍ ኢንተርናሽናል ኩባንያ ከፍተኛ ሽርክና ያለው ሲሆን፣ ኢትዮጵያም እንደዚሁ 19% ሽርክና እንዳላት ከዚህ ቀደም መዘገባችን አይዘነጋም።
የአማራ ክልል ባለስልጣናት ህዝቡን ከሚከፋፍል ድርጊት እንዲቆጠቡ ጥሪ ቀረበ። በአስቸኳይ ያሰሯቸውን ወጣቶች እንዲፈቱ ተጠይቋል። የአማራ ህዝብ በአሁኑ ወቅት ሂሳብ አወራርዳለሁ ብሎ የተንቀሳቀሰውን የህወሓት አሸባሪ ኃይል ለመታገል በተለያዩ አቅጣጫዎች ከባድ ሸፍጥ እየተፈጸመበትም እየታገለ በሚገኝበት በዚህ ወቅት በባህር ዳር የተቀመጡ የአማራ ክልል ባለስልጣናት የጀነራል አሳምነው ጽጌን ስም በተለያዩ ግንባሮች ጠርተዋል በሚል ድምፃዊ ጌትነት አለማየሁን በቅጽል ስሙ አትገረምምን በፖሊስ ጣቢያ ያሰሩ ሲሆን፣ ከዛ አልፈው ወታደራዊ ስልጠና ወሰዳቸው የተባሉ ወጣቶች ጭምር በክልሉ መታሰራቸው ታውቋል። ክልሉና መንግስት የህልውና ዘመቻውን አስመልክቶ ያቀረቡትን የክተት ጥሪ መሰረት በማድረግ በተለያዩ ግንባሮች የህወሓትን አሸባሪ ኃይል ለመታገል እንቅስቃሴ እያደረጉ ለሚገኙ የመከላከያ ሰራዊቱ ወታደሮችና አማራ ልዩ ኃይል ሚሊሻና ፋኖ የጥበብ ስራዎቻቸውን በማቅረብ ላይ በሚገኙበት ወቅት በፉከራና ሽለላ የብርጋዴር ጀነራል አሳምነው ጽጌን ስም ጠርታቸዋል በሚል ድምፃዊ ጌትነት አለማየሁ በቅጽል ስሙ አትገረምም አብሮት ሲፎክር የነበረው ስለሺ ይግዛው በባህር ዳር 9ኛ ፖሊስ ጣቢያ መታሰራቸውን የሚጠቅሱት ወገኖች የአማራ ክልል ባለስልጣናት የህልውና አደጋ የተደቀነበትን ህዝብ በተለያዩ አጀንዳዎች ለመክፈል ከመሞከር እንዲቆጠቡና በአስቸኳይ እንዲፈቷቸው ጥያቄ ቀርበዋል። ይህ በእንዲህ እንዳለ በጉምዶይን ከተማ ወታደራዊ ስልጠና ለምን ወሰዳችሁ የተባሉ አራት ወጣቶችም ወጣት ታደሰ መስፍን፣ ካሳሁን ሰው መሆን፣ ትእዛዙ ደምሌና ከፋል አለሙ በአካባቢው ከዚህ ቀደም ከህወሓት ጋር በኔትወርክ ግንኙነት አላቸው ተብሎ የሚጠረጠሩ አመራሮች በእስር እንዳዋላቸው ታውቋል። የታሰሩትን ድምፃውያንና ወጣቶች በአስቸኳይ እንዲፈቱ የሚቀርበውን ጥያቄ በተመለከተ የአማራ ክልል እስካሁን በይፋ የሰጠው መግለጫ የለም። ድርጊቱን ተከትሎ የብርጋዴር ጀነራል አሳምነው ጽጌ በተለይም ከመሞታቸው አስቀድሞ የአጣዬን የመጀመሪያ ወረራ ምክንያት በማድረግ የአማራ ህዝብ ተከቧል፣ መደራጀትና መታጠቅ አለበት፣ የገጠመን ጠላት ከዛሬ 500 ዓመት በፊት ከነበረውም በላይ ነው ሲሉ ህዝቡን ማስጠንቀቃቸውን ተከትሎ በተለያዩ ወቅት የአማራ ህዝብ ችግር በደረሰበት ወቅት ስማቸው ተደጋግሞ መነሳቱ ይታወሳል። የፌዴራል መንግስቱም ሆነ የአማራ ክልል በባህር ዳር ሰኔ 15 2011 ዓ.ም የተደረገውን የአማራ ክልል ባለስልጣናትና በአዲስ አበባ የተፈጸመውን የጀነራል መኮንኖችን ግድያ በተመለከተ ዛሬም ድረስ በገለልተኛ አካል እንዲጣራ ለመፍቀዳቸው ይታወሳል። ከግድያው ጋር በተያያዘ የአማራ ክልል ልዩ ኃይል እንዳያሰለጥን ከመደረጉም በሌላ በወቅቱ ሰልጥኖ የነበረውን ኃይል የአሳምነው ጦር በማለት ክልሉ መበተኑ አሁን እንደዚህ አይነት ችግር በደረሰበት ወቅት ህዝቡ ሁሉንም ቅሬታዎች ወደ ጎን በማድረግ በጋራ ተሰልፎ ባለበት በዚህ ወቅት የጀነራል አሳምነው ጽጌ ስም ተነሳ ብሎ ከህዝብ ልብ ውስጥ የማይጠፉትን ጀነራሎችና ሌሎችም አመራሮችን ለምን ተነሱ ማለት እየተደረገ ባለው እንቅስቃሴ ላይ እንቅፋት ለመፍጠር መሞከር ማናለብኝነት ነው፣ ብአዴን ወይም አዴፓ ወደ ቀደመ አሽከርነቱ መመለስ ፈልጓል የሚል ቅሬታ በይፋ ጭምር ያቀርበዋሉ።
ለሰላም ምኞታችን ለሁሉም ህዝቦች ቢሆንም ሁሉም ወኪል ስላለው የበለጠ ደግሞ እንደ አማራ ትንሽ ማሰብ የሚያስፈልግበት ጊዜ ብቻ ሳይሆን መስራት የሚያስፈልግበት ጊዜ ነው። ምናልባት በታሪካችን ወደኋላ ሄደን ከ500 ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱም ፈተና ያው እንግዲህ አልፈን እዚህ ደርሰናል። አሁን ትንሽ ከሱ ጠንከር ያለ ፈተና የመከበብ ስሜት በየትኛውም ቦታ ጋር በዘራችን ብቻ የመጠቃት ስሜቶች አሉ። እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው፣ የዚህ ካይክ ኃላፊነት ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የተባበሩት አረብ ኤሚሬት ከኢትዮጵያ ወደ ግዛቷ ለሚገቡ ተጓዦች ከኮቪድ-19 ጥንቃቄ ጋር በተያያዘ አዲስ መመሪያ ማውጣቷን አስታወቀች። በቦሌ ዓለም አቀፍ አውሮፕላን ጣቢያ የተገነባው ቻይና ሰራሽ የኮቪድ-19 ምርመራ ማዕከል ውጤታማ መሆኑ ተገለጸ። መቀመጫቸውን ዱባይ ያደረጉት ኤሚሬትስ እና ፍላይ ዱባይ ድረገጾችን ጠቅሶ ካጂክ ታይምስ እንደዘገበው ከነገ መስከረም 4 2001 ኤሮፓ አቆጣጠር እኩለ ሌሊት ጀምሮ ከኢትዮጵያ ወደ ዱባይ የሚገቡ ማንኛውም ተጓዦች ከኮቪድ-19 ነጻ መሆናቸውን የሚያረጋግጥም፣ ከኢትዮጵያም ከመነሳታቸው ከ48 ሰዓታት ውስጥ negative መሆናቸውን የሚያመላክትም የሕክምና ምርመራ ውጤት የያዘ ፎቶኮፒ ማረጋገጫ መያዝ ይጠበቅባቸዋል። የሕክምና ምርመራ ውጤቱም በእንግሊዝኛ ወይም በአረብኛ ቋንቋ ሊሆን ይገባልም ብሏል። ተጓዦች ወደ አውሮፕላን ከመግባታቸው ከ6 ሰዓታትም ባሉት ጊዜ ውስጥ ለሳርስ ኮቪድ 2 ቫይረስ ተጋላጭ ያለመሆናቸውን የሚያሳይ ማስረጃም በእጃቸው መያዝም ይኖርባቸዋል። በተመሳሳይ ሁኔታም ከዱባይ ዓለም አቀፍ አውሮፕላን ጣቢያም ሲደርሱ ተመሳሳይ ፈጣን ምርመራም ይጠብቃቸዋልም ብሏል። የተጓዦች ማንነት ወይም ዜግነት ወሳኝነት እንደሌለው የገለጸው ማስታወቂያው እድሜያቸው ከ12 ዓመት በታች የሆኑ፣ ከባድ በሽታም ያለባቸው ወይም disability ተጓዦችም በአዲሱ የጉዞ መመሪያ ተግባራዊ እንደማይሆንባቸው ጠቅሶ ከኢትዮጵያ፣ ከቪየትናም፣ ከባንግላዴሽ፣ ከናይጄሪያ፣ ከዛምቢያና ከኢንዶኔዥያ ተነስተው ዱባይን መዳረሻቸው ላደረጉ ተጓዦች ለጊዜው በዱባይ አየር መንገድ ውስጥ የፈጣን ምርመራ ወይም PCR አገልግሎትም ስለሌለም ተጓዦች የቤት ስራቸውን ቀድመው እንዲያጠናቅቁ ብሏል። ከኮቪድ-19 ጋር በተያያዘም የቻይናው ቢጂአይ ኩባንያ እና የኢትዮጵያ አየር መንገድ በጋራ በመተባበር በአዲስ አበባ ቦሌ አውሮፕላን ጣቢያ ያቋቋሙት ወደ ቻይና ተጓዦች የኮቪድ-19 ምርመራ ላብራቶሪ ካለፈው ሚያዝያ 21 እስከ ነሐሴ 31 2021 ኤሮፓ አቆጣጠር ከ5500 በላይ ተጓዦችን ቅድመ ኮቪድ ምርመራ ማድረጉንና ውጤታማ መሆኑን፣ ባለፉት 5 ወራት ውስጥም አንዳችም የቻይና በረራ በኮቪድ-19 ምክንያትም አለመስተጓጎሉን ዮያን የተባለው የላብራቶሪው ኃላፊ የሆኑትም ቺያን ሾንገን ለዜና ሰዎች ተናግረዋል። የኢትዮጵያ አየር መንገድ በዘመነ ኮቪድ-19 ብቸኛ ወደ ቻይና ተጓዥ የአፍሪካ አየር መንገድ መሆኑ የተገለጸ ሲሆን በ3 ሰዓታት ውስጥ ወደ 400 የኮቪድ-19 ናሙናዎችን፣ በቀን ወደ 5000 የኮቪድ-19 ናሙናዎችን የሚመረምረው አዲሱ ላብራቶሪ በቦሌ አውሮፕላን ከተተከለ በኋላ ከኢትዮጵያ ወደ ቻይና በሚደረገው ጉዞ ላይ የነበረው ውጣ ውረድ መቀነሱ፣ እንደዚሁም ቢጂአይ በኢትዮጵያ ቦሌ አውሮፕላን ጣቢያም ጨምሮ በ80 ሀገራት ውስጥ ወደ 30 የሚጠጉ የምርመራ ማዕከሎችን መገንባቱ ተያይዞ የደረሰን ዜና ይገልጻል።
የጦር ፍርድ ቤት በዛሬው ዕለት በ48 በአገር ክህደት ላይ ተሳትፈዋል ባላቸው የሰራዊቱ አባላትና አመራሮች ላይ ውሳኔ ያሳለፈ። ከ18 ዓመት እስከ 2 ዓመት ከ9 ወራት ተፈርዷል። የአገር መከላከያ ሰራዊት የደቡብ ዕዝ ቀዳማዊ ወታደራዊ ፍርድ ቤት ከአሸባሪ ህወሓት ጋር አብረው አገርን በመክዳት በወንጀል የተከሰሱ 48 የእዙ አባላትን ከ2 ዓመት 9 ወር እስከ 18 ዓመት ወር በሚደርስ ጽኑ እስራት እንደቀጣቸው አስታውቋል። ፍርድ ቤቱ የቅጣት ውሳኔውን ያሳለፈው ዛሬ በዋለው ችሎት በ48 መዝገቦች ተከሰው የነበሩት ሌተናል ኮሎኔል ማዕረግ ድረስ ባላቸው ግለሰቦች ላይ ጭምር መሆኑን ገልጿል። የጦር ፍርድ ቤቱ የቅጣት ውሳኔ ካሳለፈባቸው 48ቱ መካከል 16ቱ የሌተናል ኮሎኔል ማዕረግ ያላቸው ሲሆን ከእነዚህ መካከል ግደይ ገብረ ዮሐንስ 18 ዓመት ከ3 ወር ጽኑ እስራት፣ ሹምዬ ወልደ ብርሃን 17 ዓመት ጽኑ እስራት፣ ገብረ ኪዳን ወልደ ማርያም 18 ዓመት ጽኑ እስራት፣ ካሱ ብርሃነ ተወልደ 18 ዓመት ጽኑ እስራት ከተፈረደባቸው መካከል ሲገኙ ብርሃኔ ገብረ ዋህድ 17 ዓመት ጽኑ እስራት፣ አብርሃም ጉበቦ 2 ዓመት ከ9 ወር ጽኑ እስራት የተወሰነባቸው አሉ። አቃቢ ሕግ በክሱ እንዳለው በእዙ ውስጥ ያሉ የሰራዊት አባላት በመከላከያና በመንግስት ላይ እንዲያምፁ ማነሳሳት፣ አባላት ከሰራዊቱ እንዲኮበሉና የአሸባሪውን የህወሓት ታጣቂ ቡድን እንዲቀላቀሉ የተለያዩ ጥረቶችን ማድረጋቸውን የጠቀሰ ሲሆን በተለይም ከአሸባሪ ህወሓትና ሸኔ አመራሮች ጋር ሚስጥራዊ ግንኙነት በማድረግ የወገንን ጦር ለጠላት አሳልፎ በመስጠት የመከላከያ ሰራዊቱ የጦር መሳሪያዎች አገልግሎት እንዳይሰጡ ማበላሸት እንዲሁም በንግግር የአሸባሪውን ህወሓት ፕሮፓጋንዳ በሰራዊቱ ውስጥ መንዛታቸው በክስ መዝገቡ ላይ ተጠቅሷል። የደቡብ ፍትህ ቡድን መሪ ሻለቃ ፀሐይ ምንዳ በሰጡት መግለጫ በእዙ ውስጥ የነበሩና የቅጣት ውሳኔ የተላለፈባቸው ግለሰቦች በቀጥታም ሆነ በተዘዋዋሪ መንገድ ከህወሓት ጋር በማበር በግንባር ከከፈተብን ጦርነት በላይ በሰራዊቱና ሀገር ላይ ትልቅ ጥፋት ለማድረስ ተንቀሳቅሰዋል በማለት የፈጸሙትን የሀገር ክህደት አንስተዋል። ተጠርጣሪዎቹ ከጥቅምት 24ቱ ጥቃት በፊትም ከአሸባሪ ህወሓት ሸኔ ጋር ሲሰሩ እንደነበር የጠቀሱት ሻለቃ ፀሐይ በተለይ የሸኔን ታጣቂዎች ለመደምሰስ ሲካሄዱ በነበሩ ኦፕሬሽኖች ላይ ከጠላት ጋር መረጃ በመለዋወጥ ሰራዊቱን ሲያስመቱ የነበሩ የጦር አመራሮች እንደነበሩ አስረድተዋል። ተከሳሾቹን ለፍርድ ለማቅረብ በነበረው የማስረጃ አሰባሰብ ከፍተኛ የሀገር ፍቅር ያላቸው የእዙ አባላት መረጃ ከመስጠት ችሎት ቆሞ ምስክር እስከ መሆን ድረስ ከፍተኛ አስተዋጽኦ ማበርከታቸውን ገልጸዋል። ይህ በእንዲህ እንዳለ የጦር ፍርድ ቤቱ በቅርቡ በ10 ተመሳሳይ ሀገር ክህደት በፈጸሙ ላይ ከ18 ዓመት ጀምሮ እስከ 3 ዓመት ድረስ የቅጣት ውሳኔ አሳልፎ እንደነበር ይታወሳል። በመከላከያ ሰራዊቱ ውስጥ ከጊዜ ወደ ጊዜ እያደገ የመጣውን ክህደት ለመከላከል የጦር ፍርድ ቤቱ በተከታታይ የሚሰጣቸውን ውሳኔዎች በይፋ እንዲገልጽ አስቀድሞ ጥያቄ ሲቀርብ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በህወሓት አደራጅነት የህዳሴው ግድብ ግንባታን ለማወክ የተላኩ ታጣቂ ኃይሎች በኢትዮጵያ መከላከያ ሰራዊት እንቅስቃሴያቸው መክሸፉ ተገለጸ። የመከላከያ ሚኒስቴር ዛሬ ባወጣው መግለጫ ታሪካዊ ጠላቶቻችን ኢላማ ለማሳካት በሰርጎ ገብነት ወደ ቤኒሻንጉል ጉሙዝ ክልል ሰርገው የገቡ ወደ 50 አሸባሪዎች ተገድለዋል፣ ከ70 በላይም ቆስለዋል ብሏል። የኦፕሬሽኑ አስተባባሪ የሆኑት ኮሎኔል ሰይፈ ላንጄ በሰጡት አስተያየት የሽብር ኃይሎቹ ቀላልና ከባድ የሆኑ የጦር መሳሪያዎችን ከጎረቤት ሱዳን በኩል በማስገባትም በታላቁ የህዳሴ ግድብ ግንባታን ለማስተጓጎል ውጥን ነበራቸው። ነገር ግን በአካባቢው የ24 ሰዓታት ቅኝት የሚያደርገው የኢትዮጵያ የመከላከያ ሰራዊትም አብዛኞቹን በመግደል በማቁሰል በህወሓት በኩል የተጠነሰሰው የጸረ ህዳሴው ግድብ ጥቃትም ከሽፏል ማለታቸውን ኮሎኔል ሰይፈም ታሪካዊ ጠላቶቻችን የተባሉትን እነማን እንደሆኑም ለጊዜው አለመግለጻቸውን አልሐራም የተባለው የግብፁ ጋዜጣም በምስል አስደግፎ ዘግቧል።
የተከዜ ድልድይን በመሻገር በርካታ ከባድ መሳሪያዎችንና ተሽከርካሪዎችን በመያዝ ሲንቀሳቀስ የቆየው የህወሓት ኃይል በአየር ኃይል ድንገተኛ የማጥቃት እርምጃ እንደተወሰደበት ተገለጸ። ዋና አዋጊ የሆነው ጀነራል ምግበ ሳይቆስል እንዳልቀረ ተገልጿል። ህወሓት በወልቃይት የሚያደርገውን እንቅስቃሴ ለማጠናከር ተጨማሪ ኃይል ከትግራይ በርካታ ከባድ መሳሪያዎችና ተሽከርካሪዎችን ጭምር በመያዝ የተከዜ ወንዝን በመሻገር ጨውበር ላይ ሲደርስ ድንገት በኢትዮጵያ አየር ኃይል በተወሰደ የማጥቃት እርምጃ በርካታ ጉዳት እንደደረሰበትና የዚሁ ኃይል በግንባሩ አስተባባሪ የሆነው ጀነራል ምግበ ሳይቆስል እንዳልቀረ መረጃዎች መውጣት ጀምረዋል። የአየር ኃይል በወሰደው የተጠና ኦፕሬሽን በአሸባሪ የህወሓት ከባድ መሳሪያዎችና ተሽከርካሪዎች ላይ ሰፊ ጉዳት መድረሱን በአካባቢው የሚገኙ ምንጮች ገልጸዋል። በወልቃይት በተደጋጋሚ ጥቃት ሲፈጽም የቆየውን የህወሓት ታጣቂ ቡድን ከሽሬ አልፎ በአማራ ክልል ግዛቶች በመግባት ሲያስተባብር ነበር የተባለው ጀነራል ምግበ በዚህ ጥቃት ሳቢያ የመቁሰል አደጋ እንደደረሰበት እየተገለጸ ሲሆን የጀነራሉ መቁሰል ተከትሎ የታጣቂው ቡድን የሰጠው ምንም መረጃ የለም። ይህ በእንዲህ እንዳለ ትላንት በአፋር ግንባር በተመሳሳይ አንድ ሌላ አዋጊ ጀነራል ጉዳት እንደደረሰበት ይታወቃል። የመከላከያ ሰራዊቱ ህወሓት ይዞ የሚንቀሳቀሳቸው ከባድ መሳሪያዎች ላይ በቂ እርምጃ እንዲወስድ የደባርቅ አስተዳደር ለመከላከያ ሰራዊቱ አዛዦች ጭምር ጥያቄ ማቅረባቸውንና ጥያቄ ወደ መንግስት ከፍተኛ ባለስልጣናት መሄዱን ትላንትና ጠቅሰን መዘገባችን ይታወሳል። የደባርቅ ከተማ አስተዳደሮች በከፍተኛ ደረጃ ከመከላከያ ሰራዊት የዘረፋቸው መሳሪያዎች ይዞ የሚንቀሳቀሰው የአሸባሪው የህወሓት ታጣቂ ቡድንን ገበሬው በነፍስ ወከፍ መሳሪያ ብቻ እንዲከላከል ሊፈቀድ አይገባም፣ አየር ኃይል ተገቢውን እርምጃ በተገቢው ጊዜ መውሰድ አለበት የሚል ጥያቄ ማቅረባቸውና መንግስት በጉዳዩ ላይ ውሳኔ ይሰጥበታል መባሉን መጥቀሳችን ይታወሳል። ዛሬ በአካባቢው አየር ኃይል የወሰደው እርምጃ ህወሓት በቀላሉ በከባድ መሳሪያዎች አማካኝነት በአካባቢው ላይ ሊፈጥረው የነበረው ወታደራዊ ተጽዕኖን በከፍተኛ ደረጃ የሚቀንስ ሲሆን ገበሬው አሁንም በአካባቢው በመዋጋት ላይ እንደሚገኝ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ክልል አመራር በየደረጃው ያሉ ሰርጎ ገቦችን ሊያጠራ እንደሚገባ ወጣቶች ጥያቄ አቅርበዋል። ህወሓት እንደ ድሮው ልዋጭ ልዋጭ እንዲል አትጠብቁ የሚል ወቀሳ ጭምር ቀርበዋል። የደቡብ ወሎ ዞንና የወሎ ዩኒቨርሲቲ በጋራ በመተባበር ዛሬ ባደረጉት ውይይት ላይ ወጣቶች የሰርጎ ገቦችን ሁኔታ የበለጠ አጥርተው ያነሱ ሲሆን ከመከላከያ ጀምሮ በየደረጃው ባሉ የአማራ ክልል አመራሮችና የጸጥታ ኃይል መዋቅርም ጭምር ያሉት ሁኔታዎች በአግባቡ ጠርተው ሊወጡ ይገባል። ሰርጎ ገቦችን እንደ ትላንትናው ህወሓት ሲያደርግ እንደነበረው ልዋጭ ልዋጭ ላሉ ወይም እብድ መስለው መነኩሴ መስለው ብቻ ይመጣሉ ብሎ መጠበቅ እንደማይቻልና በአሁኑ ወቅት ህዝቡን ተመሳስለው በተለያዩ አቅጣጫዎች እየተንቀሳቀሱ መሆናቸውን በአንዳንድ ቦታዎች ላይ የተገኙ ሰርጎ ገቦችን መሰረት በማድረግ መረጃ ሰጥተዋል። ወጣቶቹ በአካባቢው የወሰዱትን ወታደራዊ ስልጠና ምክንያት በማድረግ ሰልጥነን ግንባር መሄድ ወይም በቂ መሳሪያ ሳንይዝ መዝመት ሳይሆን ቁም ነገሩ በተለይም ሰርጎ ገቦች ከመከላከያ ሰራዊት ጀምሮ እያደረሱ ያለው ተጽዕኖ በአግባቡ ሊጣራ ይገባል። ሰራዊቱ ሳይዋጋ እንዲሸሽ እየተደረገ የተያዙ ቦታዎች እንዲለቀቁ መደረጋቸው በሰራዊቱና አመራሮቹ ላይ በተለይም በመንግስት በኩል ጥርጣሬ እንዲያድግ አድርጓል። ይህ ችግር ሊቀረፍ ይገባል የሚል አስተያየት ሰጥተዋል። በውይይቱ ላይ የተገኙት የአማራ ክልል ሰላምና ጸጥታ ኃላፊ ዶክተር ሰማ ጥሩነህ በበኩላቸው የውጭና የሀገር ውስጥ ጠላትን ለመመከት ወጣቶች የአገር መከላከያ ሰራዊትና የአማራ ልዩ ኃይልን መቀላቀል አለባቸው፣ ሰርጎ ገቦችን በጋራ ማጥራት አለብን ሲሉ ገልጸዋል። የደቡብ ወሎ ዞን አስተዳዳሪ ሰይድ መሐመድ አሸባሪና ዘራፊ የትህነግ ቡድን በንጹሐን ላይ እያደረሰ ያለውን ግፍ ተረድተው ከደጀንነት አልፈው በግንባር እየተፋለሙ ላሉ ወጣቶች መኖራቸውን በማስታወስ ምስጋናቸውን ያቀረቡ ሲሆን ሌሎች ወጣቶችም የእነዚህና አባቶቻቸውን አኩሪ ገድል በመድገም ሀገራቸውና ወገናቸውን ነጻ እንዲያወጡ ጠይቀዋል። ወጣቶቹ በተለያዩ ደረጃዎች በሰርጎ ገቦች አማካኝነት ሲፈጸሙ የነበሩ ማታለያና ማጭበርበሪያዎችን በጥቆማ መንገድ ጭምር የሰጡ ሲሆን አንዳንዶች ተይዘው በማይረቡ ምክንያቶች ጭምር እንዲለቀቁ መደረጋቸው የፈቷቸውን ሰዎች ጭምር ደግሞ መጠየቅ እንደሚገባ፣ ለጠላት ሰርጎ ገቦች በማንኛውም ደረጃ አስተዋጽኦ የሚያደርጉት ላይ ግልጽ እርምጃ እንዲወሰድ፣ ይህም ለህዝቡ በየደረጃው እንዲገለጽ ጠይቀዋል። ይህ በእንዲህ እንዳለ ዛሬ በማይጠብሪ ግንባር ለማጥቃት የመጣው የህወሓትን ጦር ሲመሩ የነበሩ ሁለት ኮሎኔሎችን መደምሰሳቸውን መከላከያ ሰራዊት አስታውቋል። ኮሎኔል ኪሮስ ገብረ ኪዳን ክፍለ ጦሩን ጨምሮ በወርቅ አምባ፣ ቡና ሜዳና ዝንጀሮ አፋፍ አካባቢዎች ያሰማራቸው የጥፋት መልእክተኞቹ ተደምሰዋል። በማይጠብሪ ግንባር ከሚመሩት አዛዦች መሃል አንዱ እንደተናገሩት ሌሊት 10 ሰዓትና ዛሬ ረፋድ ላይ በከሃዲው ኮሎኔል ኪሮስ ገብረ ኪዳን የሚመራው ክፍለ ጦር ሙሉ በሙሉ ሲደመሰስ እሱን ጨምሮ የጁንታው አመራሮች ከሆኑት መካከል ሌተናንት ኮሎኔል ገብረ ጻዲቅ ምሩጽም ተደምስሰዋል ሲል ገልጸዋል። የህወሓት ልሳኖች ህወሓት በይፋ ሲሰጥ የነበረው ወታደራዊ መረጃ ላለፉት 7 ቀናት እንዳልተሰጣቸው እስከ መግለጽ ደርሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ተወዳጁ አንጋፋውና ስመጥሩ አርቲስት አለማየሁ እሸቴ ለአገሩ ኢትዮጵያም ለአድናቂዎቹና ለኪነ ጥበብ ዓለም በሰራው ዘመን ተሻጋሪ የኪነ ጥበብ ስራዎቹ ማስታወሻና ክብር ይሆን ዘንድ ኢትዮጵያ የተሰኘ የክብር ሽልማቱን ሊቀበል በዋዜማ ላይ ሳለ ከዚህ ዓለም በሞት ተለየ። እንደ ፈረንጆቹ አቆጣጠር በ1941 ተወልዶ እድሜው በ20ዎቹ መጀመሪያ ሲደርስ በ1960 የሙዚቃ ዓለሙን የተቀላቀለው ታዋቂው አንጋፋና ስመጥር አርቲስት አለማየሁ እሸቴ በወጣት ዘመኑ በአለባበሱና በሙዚቃ ቅላጼው በብዙዎች አድናቂዎቹ ዘንድ ኢትዮጵያዊው ኤልቪስ በማለትም ከአሜሪካው እውቁ የሙዚቃና የሲኒማ ተዋኒ ኤልቪስ ፕሬስሌ ጋር ያመሳስሉትም ነበረ። በ1954 ዓ.ም ከትምህርት ቤት በመጥፋት ወደ ኤርትራ ምጽዋ ደርሶ የተጓዘው ወጣቱ አለማየሁ እሸቴ ሳይካ በተባለ የግብጽ መርከብ አማካኝነት ወደ አሜሪካ ሆሊውድ ሎስ አንጀለስ ከተማ ለመግባትና የሲኒማ ተዋኒ ለመሆን ጥረት ቢያደርግም ውጥኑ ሳይሳካ ወደ ቤተሰቡ እንዲመለስ መደረጉን በአንድ ወቅትም አውስቷል። የሙዚቃ ዓለሙን በተመለከተም አርቲስት ማህሙድ አህመድ፣ ታምራት ሞላ፣ አያሌው መስፍን፣ ብዙነሽ በቀለ፣ ሂሩት በቀለ ከመሳሰሉ አንጋፋና ስመጥር አርቲስቶች ጋር ወንድማዊ ቀረቤታ ቢኖረውም ለእኔ ለአማርኛ ዘፋኝን መነሻዬ አርቲስት ዶክተር ጥላሁን ገሰሰ ነበር ሲል ለአርቲስቶቹና ለኪነ ጥበብ ያለውን ፍቅርም ገልጿል። ተማር ልጄ በተሰኘው ዘመን ተሻጋሪ ዘፈኑ በርካታ ኢትዮጵያን ወላጆች ልጆቻቸውን ወደ ትምህርት ቤት ይዘው እንዲሄዱ፣ ታዳጊዎቹም እንደዚሁ በትምህርትም ቅድሚያ እንዲሰጡ የሚኮረኩረው አርቲስት አለማየሁ እሸቴ ይህ ዘፈን በእርሱ ሕይወት ላይ ያውጠነጠነ እንደነበረም በቅርቡ ለአባቶች ልዩ ፍቅርም እንዳለው በአንድ አውድ ላይ መናገሩ ይታወሳል። አርቲስት አለማየሁ እሸቴ አዲስ አበባ ቤቴም፣ ከሰው ቤት እንጀራም፣ እንዳሞራም፣ አንቺን ሳጣም እንባ ያንቀኛል፣ ሽጉጥ መትረየሱን አንግቶታል፣ ያ ጥቁር ግስላ ደም ሸቶታል የተሰኘው ብሔራዊ ስሜት ቀስቃሽ ዘፈኖቹን ጨምሮ በርካታ ዘፈኖችን ለአድናቂዎቹም አቅርቧል። የኢትዮጵያ አንድነትንና ሉዓላዊነትን በተመለከተ ሲናገር ሁሌም እንባ የሚቀናው በብዙዎች ዘንድም ሁሌም የማይሰለች ስሜት ኮርኳሪ አስተማሪ የሆኑና አብሮነትን የሚያቀነቅኑ ዘፈኖችን ሲያዜም የነበረው አርቲስት አለማየሁ እሸቴም በተወለደ በ80 ዓመቱ ከዚህ ዓለም በእረፍትም ቢለይም ዘመን ተሻጋሪ ስራዎቹ ግን ከብዙዎች ቤትና ልቦና ውስጥም አይጠፉም። የህብር ራዲዮ ዝግጅት ክፍል በዚህ አጋጣሚ በተወዳጁና በአንጋፋው አርቲስት አለማየሁ እሸቴ እረፍት ምክንያትም ሀዘኑን እየገለጸም ፈጣሪ ነፍሱን በአጸደ ገነት ያኖራትም ዘንድ ለቤተሰቦቹም ለአድናቂዎቹ መጽናናትን ይመኛል።
የአማራ ክልል ህወሓት ሰጠው የተባለው ባንዲራን ለመለወጥ ያቀረበው ማሻሻያም ተቃውሞ እየቀረበበት ነው። አረንጓዴ፣ ቢጫ፣ ቀይ ላይ ጥቁር አንበሳ ያለበት ወይም አረንጓዴ፣ ቢጫ፣ ቀዩ ብቻ እንዲሆን ጥያቄ እየቀረበ ነው። የህልውና ዘመቻ ላይ ብንሆንም ጎን ለጎን የባንዲራ ለውጡን አስመልክቶ አስተያየታችሁን ስጡን በማለት የአማራ ክልል ቀደም ሲል ህወሓት ሰጥቶታል የተባለውን ህወሓት ለትግራይ ክልል ብሎ ከሰጠው ባንዲራ ጋር ተመሳሳይ የሆነውን ባንዲራ ለመለወጥ የተለያዩ ሶስት አማራጮችን ያቀረበ ሲሆን በእነዚህ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ጋር የሰማያዊ ቀለም መገኘቱን ምክንያት በማድረግ ሰማያዊ የብልጽግና ፓርቲ መለያ ነው፣ የአማራን ህዝብ አይወክልም ከማለት አልፎ ሙሉ አረንጓዴ፣ ቢጫ፣ ቀይ ብቻ እንዲሆን ከሚጠይቁ ጀምሮ በአረንጓዴ ቢጫ ቀዩ ላይ አረንጓዴ ወይም ሌላ አይነት ኮከብ ወይም ጥቁር አንበሳ ምስል ሊደረግ ይገባል የሚል አስተያየቶች እየተሰጡ ይገኛል። የአማራ ክልል ከወራት በፊት ባንዲራ ለውጥ ለማድረግ ማሰቡን ይፋ ባደረገበትም ወቅት ተመሳሳይ አስተያየቶች ተሰጥተው የነበረ ሲሆን በጊዜው አንድም ጊዜ የሰማያዊ ቀለም ከባንዲራው ጋር እንዲገናኝ አማራጭ ቀርቦ እንዳልነበር ይታወሳል። በወቅቱ በቀረቡ ሀሳቦችም በአማራጭነት ከቀረቡትና ብዙዎችን ትኩረት ከሳበው በአረንጓዴ፣ ቢጫ፣ ቀይ ላይ ጥቁር አንበሳ ያለበት ባንዲራ ለክልሉ እንዲሆን ተደጋጋሚ አስተያየት ተሰጥቶ እንደነበር ይታወሳል። ለወራት ዝምታን መርጦ የቆየው የአማራ ክልል በዚህ የህልውና ዘመቻ ወቅት ባቀረበው ሶስት አማራጮች የሰማያዊ ቀለም በሶስቱም አማራጮች መኖራቸው ለተቃውሞ መነሻ ሆኗል። ክልሉ በሶስቱም አማራጮች ሰማያዊ ቀለምን መለያ አድርጎ ከባንዲራው ቀለም ጋር አካቶ ማቅረቡ ምርጫ ለማሳጣትና ሰማያዊ ቀለም የሌለበት ሌላ አማራጭ ያስፈልጋል የሚሉ አስተያየቶችም ተሰጥተዋል። የአማራ ክልል ለባንዲራው በሰጠው ማብራሪያ ላይ ከታወቀው አረንጓዴ፣ ቢጫ፣ ቀይ ማብራሪያ ሌላ ለሰማያዊ ፓርቲ የአማራ ሕዝብና መንግስት በኢትዮጵያዊነቱ ማዕቀፍ ስር በልዩነትና በአንድነት በመከባበርና በመቻቻል ለሀገረ መንግስት ግንባታ ያደረገውን ሰላማዊ ትግል፣ የአማራ ሕዝብና ሰላም ወዳድነትን፣ አንድነትን፣ በራስ መተማመን፣ አቃፊነትን፣ ጥበብን፣ ብልሃትን፣ ክልሉ የአባይ ወንዝ የሚመነጭበት የጣና ሐይቅና ሌሎች ሐይቆች ወንዞች መገኛና ክልሉ የሀገሪቱ የውሃ ማማ መሆኑን ያመለክታል በማለት ማብራሪያ ሰጥቷል። አረንጓዴው ልምላሜ የተፈጥሮ ሀብት የእድገት ተስፋ፣ ቢጫው የአማራን ሕዝብ ብሩህ ተስፋ ኢኮኖሚያዊና ማህበራዊ ብልጽግና፣ ቀዩ የአማራ ክልል ሕዝብ ለሰላም፣ ለዲሞክራሲና ለነጻነት የከፈለው መስዋዕትነት፣ ጀግነት፣ ድል አድራጊነትና ለሰው ልጅ ያለውን ፍቅር ያሳያል በሚል በማብራሪያዎቹ ላይ ከገለጻቸው መካከል ይገኛሉ። ክልሉ አስተያየቱን መሰረት አድርጎ በባንዲራው ጉዳይ ላይ መቼ ውሳኔ እንደሚሰጥ የጠቀሰው ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በችሎት መድፈር ስም ቅጣት የተጣለበት ጋዜጠኛ እስሩ ተቀነሰለት። ፍርድ ቤት አያዘኝም ላለው ፖሊስ ጣቢያ ዳግም ፍርድ ቤት ትዕዛዝ ሰጠ። የእነ እስክንድርን የችሎት ውሎ በመከታተል ያወጣውን ዘገባ መሰረት በማድረግ ችሎት ደፍረሃል በሚል ከፍተኛው ፍርድ ቤት በጋዜጠኛ ጌጥዬ ያለው ላይ ነሐሴ 18 2013 ዓ.ም ያሳለፈውን የ4 ወራት ውሳኔ በይግባኝ የቀረበለት የጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት በከፍተኛው ፍርድ ቤት የተሰጠውን የቅጣት ውሳኔ 3 ወር በመቀነስ በ1 ወር እስራት ውሳኔ ሰጥቷል። የጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ዛሬ በሰጠው ውሳኔ የፌዴራሉ ከፍተኛ ፍርድ ቤት ጋዜጠኛ ጌጥዬ ያለው ችሎት በመድፈር ጥፋተኛ በማለት በ4 ወር እስራት እንዲቀጣ የሰጠውን ውሳኔ ከመረመረ በኋላ ነው። የጋዜጠኛው ጠበቆች ፍርድ ቤቱ በጋዜጠኝነት ዘገባ ወንጀል ተፈጽሟል ብሎ ካመነ ከመገናኛ ብዙኃን አዋጅ መሰረት ለሚመለከተው አካል ምርመራ እንዲጣራ ማዘዝ ወይም ፍርድ ቤቱ ጋዜጠኛ አደገኛ መሆኑን ባልተረጋገጠበት ሁኔታ በገንዘብ ቅጣት ማለፍ ሲገባው በእስራት መቅጣቱ ተገቢ አይደለም፣ እስሩ ሊታገድ ይገባል በማለት ጥያቄ አቅርበው ነበር። በአደባባይ በተጻፈ ጽሑፍ ችሎቱ ከያዘው ጉዳይ ጋር የተገናኘ ነው በሚል ጉዳዩን ለሚመለከተው የመገናኛ ብዙኃን ባለስልጣን ማመልከት ሲገባው ፍርድ ቤቱ ከተሰጠው ስልጣን ውጪ በመሄድ ችሎት ደፍረሃል በሚል በ4 ወር እስራት እንዲቀጣ የሰጠው ውሳኔ ተገቢ ያለመሆኑ ተጠቅሷል። ጋዜጠኛው የሙያ ኃላፊነቱን በጊዜው መወጣቱን ለፍርድ ቤቱ መግለጹ ይታወሳል። ይህ በእንዲህ እንዳለ አንጋፋው ጋዜጠኛና ደራሲ የ80 ዓመቱ አቶ ታዲዮስ ታንቱን ታስረው ከ2 ወር በላይ ዛሬም ፍርድ ቤት ያልቀረቡ ሲሆን በአሁኑ ወቅት በእስር ላይ በሚገኙበት በአዲስ አበባ ከተማ ገላን ፖሊስ ጣቢያ የፍርድ ቤት ትዕዛዝ አልቀበልም፣ ፍርድ ቤት ሳይሆን የሚያዘኝ የኦሮሚያ ፖሊስ ነው ማለቱን የአቶ ታዲዮስ ታንቱ ባለቤት ዛሬ ፍርድ ቤት ቀርበው አስረድተዋል። የፌዴራል መጀመሪያ ደረጃ ፍርድ ቤት አካልን ነጻ በማውጣት ፖሊስ አላሰርኳቸውም ያላቸውን አቶ ታዲዮስ ታንቱን ካሉበት እንዲያቀርብ ጥያቄ ያቀረበ ሲሆን የፌዴራል ፖሊስ እኔ አላሰርኳቸውም የገላንን ፖሊስ ጣቢያ ጠይቁ ማለቱ ይታወሳል። የአቶ ታዲዮስ ባለቤት ወይዘሮ ጸጋ ሞገስና ልጃቸው ዛሬ በፍርድ ቤት በመቅረብ ለገላን ፖሊስ ጣቢያ የፍርድ ቤቱን ትዕዛዝ መሰረት አድርገው ያቀረቡትን መጥሪያ ፖሊስ ጣቢያው አልቀበልም፣ የሚያዘኝ የኦሮሚያ ፖሊስ ነው እንጂ ፍርድ ቤት አያዘኝም ማለቱን ቀርበው ያስረዱ ሲሆን ፍርድ ቤቱ በበኩሉ የገላን ከተማ ፖሊስ መምሪያ ኃላፊ ቀርበው ለጳጉሜ 3 2013 ዓ.ም እንዲያስረዱ ሲል ትዕዛዝ ሰጥቷል። በሀገሪቱ ህገ መንግስት መሰረት አንድ ሰው ከታሰረ በ48 ሰዓት ውስጥ ፍርድ ቤት መቅረብ ያለበት ቢሆንም ነሐሴ 25 2013 ዓ.ም ከተኙበት ከቤታቸው በአምስት ፖሊሶች ታግተው የተወሰዱት አቶ ታዲዮስ ታንቱ በአዋሽ አርባ ለአንድ ወር የታሰሩ ሲሆን ከአዋሽ አርባ እስር በኋላ በአዲስ አበባ ገላን ፖሊስ ጣቢያ ታስረው ዛሬም ድረስ ፍርድ ቤት አልቀረቡም። አቶ ታዲዮስ መከላከያ ሰራዊቱ ከትግራይ እንዲወጣ ውሳኔ የሰጡትን ጠቅላይ ሚኒስትር አብይ አህመድ ተችተው አስተያየት በሰጡ ማግስት ከቤታቸው ታፍነው መወሰዳቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።